ያራዳ ልጅ ተነከሰ፣ ሳንጃ ተገሰገሰ፣ ሳይቦጭቅ አይመለስም አለች ዳጣ ማለት ነው guys። ምሳሌ ክፍል 30 I mean ክፍል 42 ዛሬ መጥቷል ማለት ነው። እጅግ አስተማሪና በ social media ተቀባይነት ያለው የምሳሌ ድራማ እጅግ በጣም ብዙ ሰዎች የተማሩበት ወይም ደግሞ ትኩረት የሰጡበት ድራማ ቢኖር እሱ ነው ማለት ነው። I think የትኛውም ሰው ሊያየው ወይም ደግሞ በቃ የሆነ የሚመስጥ ይሆናል አይደለ? ሰዎችን የሚስብ ድራማ ነው ማለት ነው። በትምህርት አይነት መንገድ ማለት ነው guys። ዛሬ ሐሙስ ነው መጥቷል ማለት ነው። እንግዲህ ሞገስም እንግዲህ ማህሌት ብሩንም አሳገደችው። ንብረትና መኪናው ሲገርማቸው ብሩንም ስላሳገደችው ባንክ ቤት ቢሄዱ እሱ ከድቶኛል ብሎ ነበረ። ብሩክም I think አልከዳውም ይመስለኛል። እሷ እንዳሳገደችው ከዝና ጋር ያላት ቀረቤታ ብዙም አላማረም ነበረ። ነገር ግን እንዳሰበችው እንዲያቀደችውም ከዝና ጅሉ ጋራ ተገናኝታ ይህን ሁሉ ያደረገችው እሷ ናት። ያወቀችባት ግን ማንም አላወቀም፣ ዳጣ ብቻ ናት። ዳጣ የተመቻችው እስቲ like አድርጉኝ ማለት ነው። እናም ብሩክና ሞገስ ያው በማበድ ላይ ናቸው ዛሬ። Anyways ብሩክ ይሻላል። በጣም አዝኖባታል፣ እጅግ በጣም አረመኔ። ማህሌት ደግሞ ስራዋን ቀጥላለች፣ ሸበብ ሸበብ እያለች እነሱም ደግሞ መፍትሄ እየፈለጉ ይገኛሉ፣ እየጠጡም ማለት ነው። ሞገስ ያው ቡሉ ብሎ ሰክሯል። እኔ እንጃ። ዳጣ ደግሞ እንግዲህ ማህሌትን በዛ አይነት መንገድ ዛሬ አግኝታታለች ማለት ነው። በሚቀጥለው ግን በደንብ እንደምትረዳቸው ተስፋ እናደርጋለን። ያው ከማን ነው ከአረመኔው ዝና ወይም ዝናር ከሚባለው ሰውዬ ጋራ ደግሞ ቁርኝት ኑሯታል ማለት ነው ማህሌት። አሁን ደግሞ ሌላ ችግሯን እየተነተነ ትገኛለች ከሱ ጋራ። እስከ ዛሬ ከሞገስ ጋር ነበረ። ነገር ግን ሞገስ በፍርሃትም እጅግ በጣም በአስቸጋሪ ሁኔታ ላይ ቢሰሩም ከዚህ በፊት፣ ነገር ግን ዛሬ ለጓደኛው ጥሩ ሰው ሆኖ ለሱ እየሞተለት እየታገለለት ለልጁ ሲባል ይገኛል ማለት ነው። እንግዲህ በዛ አይነት መልኩ ጡዟል ማለት ነው። በሚቀጥለው ክፍለ ጊዜ ግን ዲያጣ እንደምንም እንደምትረዳቸው ተስፋ እናደርጋለን ማለት ነው። ዲያጣ የተመቸቻቸው እስኪ like አድርጉኝ። የምር አንበሳ ናት፣ ትወና ትችላለች። እኔ ያሳቀች ምንድነው ታውቃላችሁ? ማህሌት ሆዴ ውስጥ አለች መሰለኝ እያመሰኝ ነው ስትል አላሳቀቻችሁም? በጣም ያሳቀችኝ ሀቂቃ። ብሩክ ከሞገስ
ሞገስና ብሩክ የአንድ እናት ልጆች ማለት ናቸው። ሞገስን አጥቅተህ ብሩክ ዝም አይልህም። ይህ ማለት ደግሞ የብሩክ መታሰር ለአንተም በጣም ይጠቅምሃል።
ማህሌት አሰረቁት ማለት ነው። Anyways ዝናና ማህሌት ሌላ ችግር እየፈጠሩ ነው ማለት ነው። ሰላም ጤና ይስጥልኝ guys፣ እንዴት
የአራዳ ልጅ ከነከሰ ሳንጃ ከገሰገሰ ሳይቦጭቅ አይመለስም።
መቼም እስከ ዛሬ የልጁን ሕክምና የሚጠብቀው ብሩክ ከጓደኛው በሚያገኘው ብር ወይም ደግሞ ንብረቱን በሸጠለት በሚያገኘው ወይም በሚሰጠው ብር ልጁን ለማሳከም ደፋ ቀና ሲል የነበረው ጨዋው ብሩክ፣ ነገር ግን በምንም በምንም በዛም በዚህም በብዙ መከራ የተገኘ ገንዘብ ዛሬ እንግዲህ ተሰርቋል ማለት ነው። Anyway ሰላም ጤና ይስጥልኝ guys፣ እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበልልኝ። እናንተ እንዴት ናችሁ? ደህና ናችሁልኝ ወይ? ፈጣሪ በያላችሁበት ይጠብቃችሁ፣ ከክፉ ነገር ይጠብቀን፣ በሰላም ለሀገራችን ያብቃን ማለት ነው። ሀባይብ ዱአ አድርጉ፣ ጸልዩ ማለት ነው። ከዛ ስራችሁን ስሩ፣ ፈትፍቱ። በነገራችን ላይ አንድ ነገር የምለው ነገር ምንድን ነው? ሰው ከይሉኝታ ወደ ኋላ ካላለ ማንም ካለንበት አንድ ሶስት እርምጃ እንደማንሄድ ማወቅ ይኖርባችኋል። Anyways ብዙ ብዙ በውስጥ ወይም ደግሞ በተለያየ ምክንያት እንቅፋት ሊኖረን ይችላል። ነገር ግን እንዳትበገሩ ለማለት ነው። በዚሁ አጋጣሚ like እና subscribe አድርጉኝ፣ አይከፈልበትም። حبايب ተባብረን በቃ ከፍ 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 እንበል። እናንተም ቻናላችሁን አሳድጉ፣ እኔም ላሳድግ ማለት ነው። በቅንነት YouTube ላይ የሚሰራው ስራ በቅንነት ብቻ ነው። ሌላ በምንም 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 ነገር አይደለም። በተለያየ ነገር በገንዘብ አይደለም እና በቅንነት ብቻ በመልካምነት የሚሰራ ስራ ነው YouTube ላይ ከመጣን። ስለዚህ በመልካምነት አብረን እንዝለቅላለሁ ማለት ነው። ለድምፄ በጣም ይቅርታ። አንዳንዶቻችሁ 7 ቀን ጦሟን ያደረች ትመስላለች። አንዳንዶቻችሁ ደግሞ ድምፅሽ እንዴ ጆሮአችን እንዴ እኔ እንጃ ብቻ። Anyways ዛሬ ይዤላችሁ የመጣሁት እንግዲህ ምሳሌ ክፍል 42 መጥቷል ማለት ነው። እንግዲህ በደስታ ፍንድቅድቅ ብለው ነበረ ብሩክና ሞገስ ማለት ነው። እንግዲህ ብለዋል። ያው እናያለን ወደፊት። ዳጣም ደግሞ ዛሬ የደስታ ቀን ነው ብላ ነበረ። እንግዲህ ከፊርማው በኋላ ወደ ቤት ሲመጣ ቅድስት አረ እንደው ቅድስት የብሩክ ሚስት ትሆን ብላችሁ comment ጻፉላ comment ጻፉላቸው። እናንተ አጽፉም እንዴ? እንዴ ምን ሆናችሁ ነው? እና ቅድስት ደግሞ እንደ እናት ደስ አላት። ከዛም በኋላ መጥቶ ዛሬ ደስታ ቀን ነው ብሎ አለ። እሷም ደግሞ ማለትም ማህሌት መጥታ እንኳን ደስ ያለህ ስትለው ነበረ። እሷም ከዛም በኋላ ደግሞ ከጀርባው ያው መቼም ሁሉ ጊዜ ከጀርባው እንደሆነች ነው። ሚስት አጋዥ ነበረ፣ ግን እሷ የምትሆነው ከጀርባው ነው ማለት ነው። Anyways መጥፎ ሚስት ማለት ነው እሷ። Anyways በመጥፎ character ነው እሷ የምትሰራው። በጣም በጣም ከባድ ነገር ሊፈጠር እያለ ነው፣ እየተፈጠረ ነው ትላለች። ዝናም እንግዲህ በዚህ ነገር ልታግዘኝ ይገባል ብላ ስትጠይቀው እሱም አማራጭ ነው እንጂ ተመራጭ ማለት ያኔ ተመራጭ እንጂ አማራጭ እንደ አማራጭ የምሆን ሰው አይደለሁም። አንቺ በአቋምሽ ሁኚ ብሏታል ማለት ነው። እኔ አንድና አንድ ነው ተግባሬ ብሎ ነግሯታል። እሱም ደግሞ እንዴ ለባል ያሰበች ይመሰለው እንዴ ምርጥ ሚስት አለችኝ እያለ ይነግራታል። እሺ ቅርታ ብላ ወደ ራሷ እንድትመለስ መሰለኝ እንደዚህ አላት። Anyways እሷን ፈልገው ነበር። ነገር ግን እጅግ በጣም በጩቤ ተዋግቼ ያገኘኋት ሚስት አለችኝ። እንዲህ ሰራተኛ እኮ የሚያረጋት ሚስቱን ነው እኮ ከሰው ላይ ቀምቶ ማለት ነው። ዝናር ወይኔ ዝናር እያለ ራሱን ሲቆልልባት ነበረ። እንግዲህ ብሩክና ሞገስን አማን ነው ማለት ያኔ እነሱን ለመውጋት ከጀርባ እሱን አግዘኝ እያለች እና እያባበለችው ትገኛለች። እንግዲህ እሱም ደግሞ ሊያግዛት ፈቃደኛ ነው፣ ለእሷ ሳይሆን ለራሱ ሲል ማለት ነው። ምክንያቱም ሉላ ሞገስን ስለምትወደው ትሄድብኛለች ብሎ ስለሚያስብ እንደ ባሪያ አድርጎ ለመያዝ ስለሚፈልግ ማለት ነው። Anyways ማህሌትም ደግሞ እንግዲህ ግራ የተጋባት ማህሌት ቤት ትመለስና አቅራጧን ማለት ሻንጣዋን እየረታተበች ትገኛለች ማለት ነው። ወጥታ ልትሄድ ምን ለመሆን እንደው አላቅም። ሴራውን ከጀርባ ልታጧጥፍ ጓዟን ሰብስባ ሄዳለች ማለት ነው። ይመስለኛል በጣም ፈርታለች። በጣም ከባድ ነገር እየተካሄደ ነው ብላለች። እሷ ነገሩን አካብዳ ተናግራ ተጀርባ ስራዋን እየሰራች ነው ማለት ነው። ማህሌት በጣም ከባድ ሰው ነች። ሌላ መዘዝ ደግሞ ይዛ ከች ትላልናለች ማለት ነው። እህት ተብዬዋም እንግዲህ ምን ሆነሽ ነው? ምን ተፈጠረ? ምን ሆኖ ነው? ምናምን እያለ ጠይቃት ነበረ። ሁሉም ነገር አይነገርም፣ ነገር ግን እኔ ማን እንዲሆንኩ በድጋሚ ያሳያቸዋለሁኝ። ነገር ግን ጎዳና ላይ ተመወጣ አሁንም አንቺ ቤት ባርፍ ደስ ይለኛል እባክሽን ብላ እህቷን ትጠይቃታለች ማለት ነው። ያው እንግዲህ እሷ ሴራዋን ለመጎንጎን እንዲያመቻት ነው። ውጭም አልተባለችም፣ ባሏም ደግሞ ውጪ አላላትም። ማለትም ብሩክ ውጪ ብሎ አልነገራትም ማለት ነው። ያው እሷ ሴራው እንዳመቻት ስለሆነ ወደ እህቷ ኤፍራታ ተመልሳለች ማለት ነው።
ኤፍራታ ሞገስ እንደዚህ ባንዴ ይለወጣል ብዬ አላሰብኩም ነበር ትላለች። እሷም ደግሞ እንግዲህ ናፈቀሽ እንዴ ትላታለች። አይ ኧረ እኔ አልናፈቀኝም ትላታለች ማለት ነው። እሱ በጣም የሚያፈቅራት የሚወዳት ልጅ አለች፣ በቅርቡ አንድ ላይ ይሆናሉ ብላ ትነግራታለች። እሷ ግን ሀሳቧ ምን መሰላችሁ? እንዲያትቀድማት ነው እንጂ ለእሷ አስባ ወይም ደግሞ ለእሷ እንትን ብላ አይደለም። እና ግን የሚሞት ይመስለኛል ትላታለች። ለምን ክፉ አትመኝለት፣ ትንሽ ቆይ ትላታለች። ምክንያቱም እንዲሞት ነው እሷ የምትፈልገው። እንግዲህ ምሳሌም ደግሞ ሳሎን ቁጭ ብላ እማዬ ትላለች። እማዬ በትሪ እንዴ ምን ሆና ነች ልጅ እማዬ የምትለው ብላ ቅድስት ትመጣለች ማለት ነው። እማዬ ማንን ነው? አንቺን እንዴ? እሺ። እሷም ደግሞ ድራማዋን ለመስራት ያው ምኞቱና እቅዱ ሀሳቡ ስላላት እስቲ እማዬ በይኝ ከእንደገና ትልና እማዬ ብላ ታስጠራታለች ማለት ነው። ምክንያቱም እሷ ደስ እንዲላት ስለምትፈልግ ነው እንጂ እናቷ ሆናለሁ ወይም ደግሞ እናትሽ ብሆን ብላ ተመኝታ ወይም ደግሞ ፈልጋ አይደለም። በእርግጥ ቢሆን ደስ ይላታል በእርግጠኝነት። ቅድስት መልካም ሰው ደግሞ ያኔ እማዬ የምትለው ያቺ እማዬ ስትላት ማህሌት ወይ እኔ እናትሽ አይደለሁም ዝር በይ ሂጅ ከዛ ስለምትላት እሷ ደግሞ ያንን ካሳ እንደማድረግ ስለምትፈልግ ነው። እና እማዬ ስትላት እስቲ ደጋግመሽ ጥሪኝ ትላታለች። ግን ጋሼ ፊት እንዳይደገም ወይም እንዳትይ ትላታለች። Anyways የሆነ ጊዜ እናቷ እንደምትሆን ተስፋ እናደርጋለን። ከዛም ያው ተስፋ እናደርጋለን። ማህሌትም እንግዲህ ዝታባት ወጣች። ልክይ ነው እንዴትዬ ስትላት፣ አዎ ልሄድልሽ ነው ልወጣልሽ ነው ትላታለች ማለት ነው። ማህሌት ጭራቋ፣ ነገር ግን እመለስልሻለሁኝ ለጥቂት ጊዜ ነው ትላታለች። ከዛም በኋላ ወጥታ ትሄዳለች ማለት ነው። ብሩክ ደግሞ ገንዘቡን ለማውጣት ወደ ባንክ ቤት እየሄደ ይገኛል። እንግዲህ ወደ ባንክ ቤት ሲሄዱ ዳጣ ነበረች። ዳጣም ደግሞ እንግዲህ እያወሩ ስትል እንግዲህ 12 ሚሊዮን 12 ሚሊዮን ራሷን ስታ አልነበረም። በባለፈው ቪዲዮ እንዳያችሁት ያው ራሷን ስታ ነበር። ከአንድ አይሉ ሁለቴ እንደምንም ተነስታላችኋለች፣ ነቅታለች። ከዛም በኋላ እንዴት ነው እንዲያው ከ12 ሚሊዮኑ ትንሽ አትቦጭቅልኝም ትላለች። ላውጣውና እጋብዝሻለሁ ይላታል። ሞገስ በሞላው ብር አንተ ትንሽ እየቦጭቀህ እንግዲህ ጋበዝኳ ልትል ነው ብላ ታፌዝበታለች። እሷም ደግሞ ግን ምሳሌ እንዲያንተ አይነት አባት ስላላት ታድላ ምናምን አይነት ነገር ትለዋለች። ነገር ግን እዛ ባንክ ቤት ስንሄድ ደግሞ አናቴን እንዲያይሉኝ ልጄ ናት ብለህ ይዘህ ግባ ትለዋለች። እንዴ እኔ ልጄ ናት ብላ አንቺን የምታህል ልጅ አደርሳለሁ እንዴ? ወይም ደግሞ አሁን ልጄ ናት ብሎ ያምኑኛል ብለሽ ታስቢያለሽ? ኧረ በእናትህ አለበለዚያማ አደጋለሁ። ነገር ግን እሱም ደግሞ ቆይ አንቺ አባት የለሽም ወይ እናት የለሽም ምናምን ብሎ ሲጠይቃት ወይ አባት ወይ እናት ኖሮ ለአንድ ቀን እንኳን ስሜቱን ባቀው ደስ ይለኝ ነበረ፣ ነገር ግን የለኝም ብላ አንጀት በሚበላ ነገር ታዋየዋለች ማለት ነው። እኔ ልጄን አሳክሜ I think ቃል ገባላት። ልጄን አሳክሜ ከሕክምና ከተመለስኩ በኋላ ልጄ ናት ብዬ የምሳሌትን ትሆኛታለሽ፣ የምሳሌ ታላቅትም ትሆኛታለሽ፣ እኔም አባትሽ እሆናለሁኝ ብሎ ሲላት ዳጣ ብሩክ ልባል እኔ ብላ በጣም በደስታ ዘላ ታቅፈዋለች ማለት ነው። ችግር የለውም እኔ ህልሜ ይሳካ ብቻ ብሎ ይዟት ይሄዳል ማለት ነው። እንግዲህ እዛም ሄዶ ብሩ በማህሌት ተላላኪዎች ያው ፈሽኳል ማለት ነው። የኢትዮጵያ ኑሮ አሁን ላይ ባለበት ሁኔታ ላይ ኑሮውን የሚመስል ፊልም እንግዲህ ባንክ ቤት ሲደርሱ ያጋጠማቸው ሁኔታ በጣም ከባድ ነበር። ቀጣዩን ይዘን እስከምንመጣ በ like እና በ subscribe ጠብቁን። ቀጣዩን part ይዘን እንመጣለን ማለት ነው። حبايب እስከዛ ድረስ መልካም ቆይታ። حبايب like እና subscribe አድርጉኝ፣ አይከፈልበትም ማለት ነው። መልካም።